እንደዚህ ጻድቅ ነህ ተብሎ የሚታሰብ ማለት ነው። ስለዚህ በሀሳብ ደረጃ እንጂ ሰውየው እውነተኛ ጻድቅ አይሆንም። በኃጢአት እየኖረ እንዴት ጻድቅ ሊባል ይችላል? ይህ fiction ነው። ስለዚህ fictional ወይንም ደግሞ ዝም ብሎ ልበወለድ ነገር ነው። Fictional ጸጋ ማነው የእግዚአብሔር ጽድቅ ብለው ይተቹታል ማለት ነው። ታዲያ ታሪካዊ ክርክሩ ምንድን ነው ያለው በፕሮቴስታንት እና በካቶሊክ መካከል ያለው ልዩነት? ፕሮቴስታንቶች ተቆጠረልን እንጂ የባህሪያችን ለውጥ አይደለም፣ በባህሪያችን ውስጥ በሚለውጠን ጽድቅ በምንሰራው መልካም ነገር አይደለም መዳን። ነገር ግን ዝም ብሎ የኢየሱስ ክርስቶስ ጽድቅ ለኛ ባህሪያችንም ሳይቀየር ምናችንም ሳይቀየር እንደ ጻድቅ ተደርገን እንቆጠራለን፣ እንታያለን። ወንጀለኞች አንባልም፣ ፍርድ ያለባቸው አንባልም። ህይወታችን ተቀየረም አልተቀየረም እሱ ምንም የሚያገባው ነገር የለም። የእግዚአብሔር ጽድቅ objective ነው፣ ከኛ ውጭ ነው፣ alien ነው። ስለዚህ ፍጹም የሆነውን የክርስቶስን ጽድቅ ነው የምናየው ይላል። ስለዚህ ይቆጠርልናል እንጂ ጽድቅ እንትን የክርስቶስ ጽድቅ ይቆጠርልናል እንጂ አይሰጠንም ነው ወደ ውስጣችን። በእርግጥ ሁለቱም ስለ መሰጠት ያምናሉ። የክርስቶስ ጽድቅ ይሰጠናል ሲል ለእንትኑ ለካቶሊኩ ለፕሮቴስታንቱ መቆጠር ነው፣ ፍትሐዊነትን ነው። በሌላ አባባል ከህግ ቋንቋ forensic ነው። ምን ማለት ነው? እሱ ደግሞ በህግ ፊት፣ በእግዚአብሔር ፍርድ ቤት፣ በእግዚአብሔር የፍርድ ዙፋን ፊት ኃጢአተኛ ተብሎ አይታሰብም ማለት ነው። የካቶሊክ ግን ምንድን ነው የሚለው? አዎ መሰጠት ነው፣ ጽድቅ ተሰጥቶናል። ነገር ግን በውስጣችን የሚሰፍን ነው፣ ህይወታችንን የሚቀይርና በነፃ የተሰጠን በውስጣችን ሰፍኖ የሚያድርና የህይወታችን ባህሪያችንን የሚቀይር፣ ከዛም ደግሞ እኛም መልካም ስራ አሰርቶ የዘላለምን ጽድቅ እንድናገኝ ያደርገናል ነው። ይህ በሁለቱ መካከል ያለ ልዩነት ነው። ታዲያ ይህ በ16ኛው ክፍለ ዘመን ከሆነ በ20ኛው መቶ ክፍለ ዘመን ደግሞ ምንድን ነው የሆነው? በ20ኛው መቶ ክፍለ ዘመን ከህግ ባሻገር፣ ከፍርድ ቤት ቋንቋ ባሻገር፣ በእግዚአብሔር ዙፋን ፊት ካለ ባሻገር የቃሉ ትርጉም እንደገና መምጣት ጀመረ። የብሉይ ኪዳንንና የአቡቀለምሲስ apocalyptic የሚባለው ወይም የመጪ ዘመን ራዕይ የሚያዩ ማለት ነው። የሚቀጥለውን ዘመን ስለሚመጣው አቡቀለምሲስ የሚባለው የሚመጣው ዓለም ዘመን ያለውን የሚያሳይ የእግዚአብሔር ቃል ውስጥ ያለውን ብሉይ ኪዳንም አዲስ ኪዳን፣ ለምሳሌ አቡቀለምሲሳ የሚባለው እንደ ዳንኤል አይነት መጽሐፎች ይኖራሉ። እንደነ ኢሳያስ ውስጥ ያሉት ለምሳሌ በመጨረሻው ዘመን የእግዚአብሔር ተራሮች በተራሮች አናት ላይ፣ የእግዚአብሔር ቤት በተራሮች አናት ላይ ይላል። እንደገናም ደግሞ እባብ በሕፃናት ከእባብ ጋር፣ አንበሳ ከበግ ጋር ወይም እነዚህን የመሳሰሉ ሰላም የሚያመጣበት ዘመን የሚናገሩ፣ እንደገናም ደግሞ እንደዚሁ መሲሁ የሚመጣበትን ዘመን የተነበዩ፣ የመጨረሻውን ዘመን ራእይ ያዩ የሚነገርባቸው መልእክት መጽሐፍቶችም ሆኑ መልእክቶች በእንግሊዝኛ apocalyptic ይባላል። በአማርኛው ምናልባት አቡ ቀለምሲስ የሚባል ይመስለኛል። ስለዚህ በእነዚህ ጭብጦች ላይ ብሉይ ኪዳንና አቡ ቀለምሲስ ወይንም apocalyptic መጽሐፍቶች ላይ በመመስረት የእግዚአብሔር ጽድቅ የሚለውን ነገር በሌላ መልኩ ማየት ተጀመረ። የመጀመሪያ የተካሄደው የትኩረት ለውጥ ነው የተደረገው። የጀርመን የመጽሐፍ ቅዱስ ምሁራን ከመካከለኛው ዘመን ሕግ ላይ በተመሰረተና ከመደበኛው የታድሶ ወይም ፍትሐዊ የህጋዊ ምድቦች ወጡ ማለት ነው። ከመካከለኛው ዘመንም አስተሳሰብ ይህም ደግሞ Iustitia Dei የሚባለው ወይም distributive justice ወይም ደግሞ የሚያሰራጭ ለእያንዳንዱ እንደ ስራው ከሚለው የህግ ቋንቋ ወጥተው እንደገናም ደግሞ የታድሶ ዘመን እነ ማርቲን ሉተር የነበረውንም forensic justification የሚባለው ወይም በፍትህ በህግ ፊት ነፃ ተብሎ ስለመቆጠር ከሚባለው ከሁለቱ አተረጓጎሞች ወጣ ያለ ትኩረታቸውን ወደ አቡቀለምሲሳ ወይም ደግሞ ወደ መጪው ዘመን ራእይ ወደሚናገሩ መጽሐፍት አተኮሩ ማለት ነው። ስለዚህ እነዚህን መጽሐፍት በማጉላት በዲካዮሱኔ ቴው ወይንም ደግሞ የእግዚአብሔር ጽድቅ የሚባለውን ቃል ሀረግ የእግዚአብሔር የሚለው ቴው የሚለው የባለቤት ቅጥያ የሚያሳየውን ምን አሉ? የ የሚለው ለማለት ነው። እግዚአብሔር አለ፣ ከዛ የእግዚአብሔር የእግዚአብሔር የሚል ነው። የእግዚአብሔር ከሆነ የቅጥያ ነች፣ የምታሳየውም የባለቤትነት ቅጥያ ነው። ለዚህ ምን አይነት ግን ባለቤትነት ነው የምታሳየው? ተጨባጭ ባለቤትነትም ነው። ጽድቅ ከእግዚአብሔር የሚሰጥ ስጦታ ወይም ደግሞ አንድ አማኝ የሚኖርበት ሁኔታ ባህሪው ሳይለወጥም ዝም ብሎ status ሁኔታው ደረጃው ያለበት ይሄ እንግዲህ ተጨባጭ ባለቤትነትን የሚያሳይ ነው። Objective genitive የሚባለው ነው። ሌላው ርዕሰ ጉዳያዊ ባለቤትነት ነው። Subjective genitive ይባላል። የእግዚአብሔር የራሱ ጽድቅ በግሪክ በጣም ትንሽ ስለሚያስቸግር ነው። የብዙ ጊዜ ምንን ነው የምታመለክተው? ጽድቅ ከእግዚአብሔር ስጦታ የተሰጠ መሆኑን ነው። እንደዛም ተብሎ ሊተረጎም በተወሰነ ደረጃ ይቻላል። ወይንም ደግሞ ምን ተብሎ ሊተረጎም ይችላል? የእግዚአብሔር የራሱ ጽድቅ እንደ ታማኝነት ያለ ባህሪ የማዳን ስራው ተብሎ ሊተረጎም ይችላል ማለት ነው። የመጀመሪያው የነ ማርቲን ሉተር አተረጓጎሙ ጽድቅ ከእግዚአብሔር የሚሰጥ ከ from the Lord የሚመጣ ከጌታ የሚመጣ ጽድቅ ነው ነው። ሁለተኛው ግን የእግዚአብሔር የራሱ ጽድቅ ለሰዎች የሚሰጠው ሳይሆን የራሱ ጽድቅ፣ በሌላ አባባል የራሱ እውነተኝነት፣ የራሱ ትክክለኝነት፣ የራሱ ታማኝነት፣ የራሱ የማዳን ስራ እንደማለት ማለት ነው። በወንጌል ይገለጣል ከእምነት ወደ እምነት የሚለው። ሌላው የምንጭ ባለቤትነትን ሊጠቅስም ይችላል። ጻድቅ ማለት ጽድቅ ከእግዚአብሔር የመነጨ የሚል ትርጉምም ሊይዝ ይችላል የሚል እነዚህ የተለያዩ ሶስት አተረጓጎሞች ተፈጠሩ ማለት ነው። ጽድቅ እንደ ፍርድ ቤት ቋንቋ ሆኖ ከእግዚአብሔር የሚሰጥ ሁኔታ ከእግዚአብሔር የሚሰጥ ስጦታ ሆኖ ነገር ግን እንትኑ ምንድነው ሁኔታውን የሰውየው ያለበትን status የሚቀይር ይሆናል ማለት ነው። ሌባ ከነበረ ሌባ አይባልም ማለት ነው። የታሰረ ወንጀለኛ ከሆነ አሁን ነፃ ይባላል ማለት ነው። እንደዛ አይነት ሰውየው ባህሪው ላይቀየር ይችላል ነው። የሁኔታውን ግን ያለበትን condition ግን ይቀይረዋል ነው፣ የሚጠራበትን እና ሁኔታውን። ሁለተኛው እንግዲህ እሱ የተጨባጭ ወይም objective genitive የሚባለው ነው። ሁለተኛው ደግሞ እግዚአብሔር ራሱ የሚያደርገው ለማለት ማለትም ይቻላል። እግዚአብሔር የሚሰራው ታማኝነቱ፣ የራሱ ታማኝነት፣ የራሱ ማዳን ስራ፣ የራሱን ኃይል ማለት ነው። ሌላው ደግሞ ከእግዚአብሔር የመነጨ ለማለትም ይሆናል የሚል ነው። እንግዲህ ብዙ ምሁራዊ ዘመናዊ ምሁራን የተለያዩ ገጽታዎችን የሚያጣሩ ትርጓሜዎችን ይደግፋሉ። በተለይ በተለያየ መልኩ መታየት አለበት ብለው ነው የአዲስ ኪዳን ምሁራን የሚናገሩት። ቁልፍ ምሁራን እና ጽንሰ ሀሳቦቻቸው እናያለን። አሁን ባያኛው ህላዌ ተኮር ሰብአዊ ሌንስን የሚጠቀም አለ። ህላዌ ተኮር ማለት የግል ልምምዶችን በግል ህልውናችን ውስጥ በራስ በግል ልምምድ ከግል ልምምድ አኳያ የሚያዩት በውስጥ ማለት ነው። በወንጌል ስብከት የሚታወጅ የእግዚአብሔር የነፃነት ፍርድ በእምነት ውሳኔ የሚገኝ ይሄ አይነት ትርጉም አለው። ይሄ ቡልትማን የሚባለው ምንድን ነው የሚለው? የእግዚአብሔር ጽድቅ የምንለው በእምነት ስናምን ከፍርድ ነፃነትን የሚናገር ነው። ቅድም እንዳልኳችሁ ማለት ነው። ከነ ሉተር ጋር ተቀራራቢነት አለው። በጣም ለውጥ ያመጣው ግን ኬዝማን የሚባለው ነው። እጅግ ተጽዕኖ ፈጣሪ የሆነ አተረጓጎም ነው። ዲካዮስኔ ቴው ይላል ከአይሁድ apocalypticism ወይንም ደግሞ ከአቡቀለምሲሳ ወይም የመጨረሻው ዘመን ራእይ የመጣ technical ቋንቋ ነው ይላል።
ይሄ ማለት ምን ማለት ነው? በዕብራይስጥ heilschaffende፣ ይቅርታ፣ በጀርመን heilschaffende Macht የሚል ደህንነትን የሚፈጥር ኃይል ተብሎ ተተርጉሟል። የእግዚአብሔር ታላቅ የማዳን ችሎታ፣ የፍጻሜ ዘመን ኃይል በክርስቶስ በኩል ዓለምን ለማዳን፣ ፍጥረትን መልሶ የራሱ ለማድረግና የሰውን ህላዌ ለመለወጥ በንቃት የሚሰራ የእግዚአብሔር ኃይል ብሎ ነው የተረጎመው። እንግዲህ ይሄ δικαιοσύνη Θεοῦ በ apocalyptic ወይም በአቡቀለምሲሳ እይታ የደህንነትን የሚፈጥር የእግዚአብሔር ኃይል ወይም ስራ ተብሎ ነው መተርጎም ያለበት። የእግዚአብሔር ጽድቅ ስንል የእግዚአብሔር ኃይል ግን ምን አይነት ኃይል? ደህንነትን የሚፈጥር የእግዚአብሔር ኃይል ተብሎ መተርጎም አለበት። የእግዚአብሔር ስራ የሚለው ይህንን በደንብ ሲያብራራው ምን ማለት ነው? የፍጻሜን ዘመን ኃይል በክርስቶስ በኩል ዓለምን ለማዳን፣ ፍጥረትን መልሶ የራሱ ለማድረግ እና የሰውን ህላዌ ለመለወጥ እግዚአብሔር በትጋት የሚሰራበት የእሱ የማዳን ስራ ማለት ነው ብሎ ነው የተረጎመው። ይሄ ማለት ምን ማለት ነው? እግዚአብሔር በዚህ ዓለም ላይ በክርስቶስ ኢየሱስ በኩል ወደ ዓለም ሰብሮ ገብቷል ነው የእግዚአብሔር መንግስት። ስለዚህ ስጦታው ኃይል ነው። የኃይል ባህሪ ያለው ጽድቅ እውነተኛ የጌትነት ለውጥ ነው እና የህላዌም ለውጥ ነው። ይህንን ያካትታል እና ታዛዥነትን ይጠይቃል ይላል። በተወሰነ ደረጃ ከካቶሊክ አስተምህሮ ጋር የሚመሳሰል ይመስላል። ነገር ግን እንደሱ አይደለም። ካቶሊክ ምንድን ነው የሚለው? ይለውጠንና መልካም ስራ እንሰራና ከዛ የፍጻሜ ጽድቅ የሚያበቃን፣ ወደፊት የፍጻሜ ጽድቅ የሚያበቃን ስራ እንድናደርግ ያደርጋል። ከዛ ስራችን ተመዝኖ እንድናለን ነው። ነገር ግን ኬዝማን ብዙ ጊዜ ከነ ካቶሊክ ጋር ሊመሳሰል ይችላል ብሎ ሰዎች ትንሽ ያስባሉ። ግን እንደዛ አይደለም የሚለው። ኬዝማን እያለ ያለው የሚሰፍን አይደለም እያለ ያለው፣ የሚፈጥር፣ የሚሰራ፣ የሚለውጥ፣ በዓለም ውስጥ ሰብሮ የገባ፣ የመጨረሻው ትንቢት፣ የመጨረሻው ዘመን ትንቢት የተፈጸመበት ጌታችን ኢየሱስ ክርስቶስ እሱ በምድር ላይ መጥቶ የሚሰራውና አሁን የሚሰራው እየሰራ ያለው የእግዚአብሔር የመፍጠር ኃይል ስራው ነው። ስለዚህ የሰውን ልጆች የመለወጥ፣ ዓለምን የመለወጥ፣ ክፋትንና እርኩሳትን እነዚህን በዓለም ያሉትን ስርዓቶችን ሁሉ የማፍረስ የፍጻሜ ዘመንን ስራ እየሰራ ነው። ስለዚህ የእግዚአብሔር ጽድቅ የሚባለው ይሄ ነው። የእግዚአብሔር ጽድቅ በወንጌል ይገለጣል ሲባል እግዚአብሔር የጌትነት ለውጥ ነው ያደረገው። ይሄ ዓለም የታሰረው በኃጢአት ጌትነትና በኃጢአት ኃይል ነው። በዛውም ዲያብሎስም አለ። ከነዚህ ጌትነት አውጥቶ በክርስቶስ ኢየሱስ ጌትነት ስር ማድረግ ነው የእግዚአብሔር ጽድቅ። ስለዚህ የህላዌ ለውጥ ወይም የውስጥ ለውጥን ያመጣል እንጂ የውስጥ ለውጥ የሌለው የእግዚአብሔር ጽድቅ passive የሆነ፣ ምንም የማይሰራ፣ ዝም ብሎ ብቻ የሚቆጠር፣ ልክ አማኙ ልብ ውስጥ ገብቶ አማኙ ሕይወት ውስጥ ገብቶ ምንም ነገር የማይሰራ የእግዚአብሔር ጽድቅ አይደለም። የእግዚአብሔር ጽድቅ ማለት እግዚአብሔር በታማኝነቱ በገባው ቃል ኪዳን መሰረት ለማዳን የሚሰራው ስራ ነው። በሰዎች ውስጥ በኃይል የመፍጠር ኃይል ነው፣ ስራው ነው ብሎ ማስተማር ጀመረ ማለት ነው። ይሄ እንግዲህ በ20ኛው ክፍለ ዘመን የሆነ ቁልፍ ነገር ነው። ይቅርታ ታደርጉልኛላችሁ። ውሃ ይዤ ልምጣ።
የተሰማ አይደለም፣ የተሰማ አይደለም።
So
ትንሽ ይቆራረጣል። ምን ይቆራረጣል?
ተቆራረጠ። አሁንስ?
አሁን ጥሩ ነው። አሁን ይሰማል። አሁን።
እሺ፣ እንግዲህ የ apocalyptic ወይም የአቡቀለምሲስ አተረጓጎም ምንድን ነው? የእግዚአብሔር ኃይል፣ የእግዚአብሔር ጽድቅ ማለት የእግዚአብሔር ኃይል ስጦታ ነው፣ ግን በነፃ እግዚአብሔር የሚሰራው ነው፣ የሚያመጣ የሰጠው ነው። ግን የሚሰጠው ለዋጭ ኃይል ነው። በዚህ ዓለም ውስጥ በኃጢአት ወደ ተያዘበት ዓለም ውስጥ ሰብሮ ገብቶ የገባና ዓለምን ሁሉ የሚቀይር፣ የሰው ልጆች ባህሪ የሚቀይር፣ እንደገናም ደግሞ ዓለምን ወደፊት እስከ መጨረሻው ፍጥረትን ሁሉ የሚቀይረው የእግዚአብሔር የማዳን ስራ፣ ንቁ የሆነ የእግዚአብሔር የማዳን ስራ ነው እና ይህ ኃይል ደግሞ የጌታ እውነተኛ ጽድቅ የጌትነት ለውጥ ነው፣ የህላዌ ለውጥ ነው ነው የሚለው። የህላዌ ለውጥ ማለት የውስጥ ለውጥ ማለት ነው። ስለዚህ የእግዚአብሔር ጽድቅ እንደ ፈጣሪ ቃሉ ኃይል ወንጌል ይህንን ኃይል ይገልጣል፣ እምነትንና አዲስ ህላዌን ይፈጥራል። በሌላ አባባል አዲስ ማንነትን፣ እምነትን ይፈጥራል ነው። ጽድቅ መለኮታዊ የንግግር ድርጊት ነው። ፍትሐዊ፣ ህጋዊም ህላዌያዊም ነው። እንግዲህ ምን ማለት ነው? መለኮታዊ ንግግር ማለት እግዚአብሔር የተናገረው በድርጊት ሲቀየር ነው። የንግግር ድርጊት ነው። እግዚአብሔር ተናግሯል። ያ የተናገረው ነገር በተጨባጭ ሁኔታ የተገባው የተስፋ ቃልም እግዚአብሔር የተናገረውም ለብሉይ ኪዳን ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረው የተስፋ ቃል የሚፈጸምበት፣ የእግዚአብሔር የማዳን ኃይሉ የሚገለጥበት፣ የሰው ልጆችን እና የሚኖሩበትን አካባቢ የሚቀይርበት የእግዚአብሔር የንግግር ቃሉ በድርጊት ሲገለጥ ነው። ስለዚህም ሁለቱም ነው። እግዚአብሔር በደለኛውን ከነበደሉ ከነ ኃጢአቱ እንዲኖር ሳይሆን ከዛ ከኃጢአት ባርነትና ከኃጢአት ኃይል ነፃ አውጥቶ ከፍርድም ነፃ ይወጣል ማለት ከፍርድ ብቻ ሳይሆን ከኃጢአትም ነፃ ይወጣል። Deliverance ነው፣ አርነት ነው፣ ነፃ መውጣት ነው። እና የእግዚአብሔር ጽድቅ አርነት አውጪ፣ ነፃ አውጪ፣ አዳኝ ነው። እግዚአብሔር ሲያድን ነፃ ሲያወጣ የእግዚአብሔር ጽድቅ ተገለጠ ይባላል ነው። ስለዚህ ህላዊያዊ ነው ማለት የውስጥ ለውጥም ያለን ማለት ነው። እንግዲህ የብሉይ ኪዳን ዳራ ጸደቃ እንደ የማዳን ስራ የሚታይበት ነው። በተለይ አቡቀለምሲስ ተጽዕኖ ያለበት የእግዚአብሔር የማይለወጥ ባህሪው ላይ መለኮታዊ ድርጊት ሲገለጥ ጽድቅ እንደ እውነተኛ ክስተት እንጂ ልበወለዳዊ አይደለም ነው። ይሄ የሚለው ማርቲን ሉተርን በተወሰነ ደረጃ የሚቃወሙ ናቸው። ዘመናዊ ምሁራኖች ታዲያ አዲስ ገጽታዎችን እንመልከት። በአሁኑ ዘመን አሁን ያለንበት ወቅታዊ ትኩረቶችን እንመልከት። የእግዚአብሔርን ጽድቅ እንዴት ነው የሚረዱት? ትኩረት የተደረገባቸው ትርጓሜዎች አንደኛ የእግዚአብሔር የቃል ኪዳን ታማኝነት በሚል ነው። የእግዚአብሔር ጽድቅ መተርጎም ያለበት የእግዚአብሔር ቃል ኪዳን ታማኝነት ተብሎ መሆን አለበት። ይሄ ደግሞ እግዚአብሔር ለቃል ኪዳኑ ተስፋዎች በተለይም ለአብርሃም ሕዝቦችን ሁሉ መባረክ ያለው የማይናወጥ ታማኝነት የተገለጠበት ነው ብለው የሚያስተምራሉ። ይህም ደግሞ ሮሜ ምዕራፍ 3 ከቁጥር 1 እስከ 7 የእግዚአብሔር ጽድቅ የእግዚአብሔር ታማኝነት ወይም እውነተኝነት ጋር ተነጻጽሯል። በተለይ ምዕራፍ 3 ከቁጥር 1 እስከ 7 ስናጠናው ሌላ ጊዜ እናገኘዋለን። አሕዛብን በእምነት ማጽደቅ፣ የአብርሃም የተስፋ ቃል መፈጸም፣ ሮሜ ምዕራፍ 10 ከቁጥር 3 እስራኤል በክርስቶስ በኩል እቅዱን ለመፈጸም የእግዚአብሔርን ዘዴ አለማወቃቸውን ከእግዚአብሔር ጽድቅ ራቁ ይላል። ስለዚህ የእግዚአብሔር ጽድቅ ማለት እግዚአብሔር የሚሰራው የማዳኑ ስራ ማለት ነው። ስለዚህ የእግዚአብሔር ጽድቅ ደግሞ እንደ መገለጥ ያዩት የእግዚአብሔር ባህሪ መለኮታዊ መገለጥ ላይ ትኩረት ማድረግ ነው። በተለይም ለአይሁድና ለአሕዛብ መዳንን በማቅረብ ረገድ ያለውን ገለልተኝነት፣ ፍትሐዊነት የሚያሳይ ነው። ለብሉይ ኪዳንም ይቅርታ፣ ለአሕዛብም ለአይሁዶችም እግዚአብሔር እኩል ለሁለቱም ራሱን የማዳኑን ባህሪ ወይንም ደግሞ ስራ የገለጠበት ስለሆነ እግዚአብሔር የማያደላ ታማኝ ፍትሐዊ አምላክ መሆኑ የተገለጠበት ነው በማለት መገለጥ በሚለው ላይ ያተኩራሉ። የእግዚአብሔር ጽድቅ ተገለጠ የሚለው ላይ ማለት ነው። የእግዚአብሔር ጽድቅ ተገለጠ የሚለው ላይ ሲያተኩሩ የእግዚአብሔር ጽድቅ የተገለጠው ለሁለቱም ነው፣ ለአይሁድም ለአሕዛብም ገለልተኛ ሳይሆን የማዳንን ማቅረብ ነው። የሮሜ ምዕራፍ 3 ከቁጥር 1 እስከ 31 ላይ ስትመለከቱ የእግዚአብሔር ጽድቅ ተገልጧል። አስቀድሞ በነቢያትና በሕግ የተመሰከረለት የእግዚአብሔር ጽድቅ አሁን ተገልጧል ይላል። እንግዲህ በሌላ ደግሞ ቁጥር 31 ላይ ማነው ቁጥር ምዕራፍ 3 ከቁጥር 21 እስከ 31 ላይ ስትመለከቱ እንደዚህ ይላል። ቁጥር 25 ላይ በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። አስቀድሞ ኃጢአት የተደረገውን የቀድሞውን ኃጢአትም ክርስቶስን ማስተሰሪያ አድርጎ ሲያስቀምጠው ሲያቆመው እንግዲህ ቀድሞ የተደረጉትን ኃጢአቶች እግዚአብሔር ይቅር ያለበትን የሚያሳይ ነው። ጽድቁን ምንድነው? እንደዛ እግዚአብሔር ይቅር ካለ ጽድቁን ነው የሚያሳየው ማለት ነው። እንግዲህ ይህ ጽድቅ ማሳየት፣ መገለጥ የሚሉ ቃላቶች ስለተጠቀመ የእግዚአብሔር ጽድቅ እንደ መገለጥ ነው መታየት ያለበት። በሌላ አባባል አይሁዶችንና አሕዛቦች ሁለቱን በአንድ የማዳን መንገድ ብቻ ለማዳን እግዚአብሔር ራሱን በማዳን ስራ የገለጠበት ያ የእግዚአብሔር ጽድቅ መገለጥ ተብሎ ይባላል ነው። So ከብሉይ ኪዳን የመገለጥ ጭብጦች ጋር የተያያዘ ነው። ይህም አስተሳሰብ መዝሙረ ዳዊት 98 ቁጥር 2 ላይ ባለፈው እንዳየነው ከእግዚአብሔር አንድነት ጋርም እንደዚሁ ጋር ይገናኛል ማለት ነው። የመዝሙራት መጽሐፍትም ተጽዕኖ አለ። በዚህ በአዲሱ ዘመን ደግሞ እየተጠና ያለው የመጽሐፍ ቅዱስ የመዝሙራት መጽሐፍት ናቸው። ለምሳሌ ጳውሎስ የመዝሙራትን በታማኝነት የሚገኝ ጽድቅ ማዕቀፍ ተጠቅሞበታል። በመዝሙራት የእግዚአብሔር ጽድቅ የቃል ኪዳን ታማኝነት፣ ምሕረት፣ ማጽደቅ፣ የሰው ጽድቅም እንደዚሁ የቃል ኪዳን ታማኝነት ተብሎ ተገልጿል። የጳውሎስ ክርስቶስን ማዕከል ያደረገው አጠቃቀም ስንመለከት ታማኝነት አሁን በክርስቶስ ኢየሱስ ላይ ያለ መታመን ወይም እምነት ፒስቲስ ነው ይላል። የክርስቶስ ታማኝነት፣ ሞት ወይም ትንሣኤ የመዝሙራትን ተስፋ ይፈጽማሉ። ክርስቶስ እስከ መጨረሻው ድረስ እስከ ሞት ድረስ ለእግዚአብሔርም ለሰውም ልጆች ታማኝ ሆኖ ነው የሞተው እና የመስቀል ሞት የሞተው እና በወንጌል የክርስቶስ ታማኝነትና የእግዚአብሔር ታማኝነት የተገለጠበት ነው። ስለዚህ የእግዚአብሔር ጽድቅ ተገለጠ ማለት በታማኝነት የእግዚአብሔር ታማኝነት በአደባባይ ለቃሉ ለኪዳኑ ታማኝ መሆኑን በአደባባይ የገለጸበት፣ ምሕረቱንም በአደባባይ የገለጸበት፣ እግዚአብሔር ደግሞ ኃጢአተኛውን ነፃ በማውጣት በአደባባይ የገለጠበት ነው። ስለዚህ የክርስቶስ ታማኝነት ብለን ልንተረጉም እንችላለን ነው። ሌላው የእግዚአብሔር የማጽደቅ ወይም የመታደግ ጽድቅ ብለው ያስባሉ። ቅድም እንዳልኳችሁ ይህም ብሉይ ኪዳን ላይ ያለ ነው። ዲካዮስኒቴው የብሉይ ኪዳን ጸደቅ መለኮታዊ መዳን፣ ታማኝነት የመሳሰሉትን በክርስቶስ በኩል የሚገኝ ሁለንተናዊ ፍትሐዊም ሆነ ሕጋዊ ነፃ ማውጣት ጋር እያያዛል ነው። ሮሜ 1:17 ኢሳያስን የተገለጠ የማዳን ጽድቅ ያስተጋባል። ሮሜ 3:25-26 እግዚአብሔር ለማዳን በታማኝነት ይሰራል። ሮሜ ሁለተኛ ቆሮንቶስ ምዕራፍ 5:21 በእርሱ የእግዚአብሔር ጽድቅ መሆኑን ይናገራል። እና ይህ ምንን ነው የሚያሳየው? በዚህ አባባል የእግዚአብሔር የማጽደቅ የመታደግ ነፃ የማውጣት ጽድቅ ነው።
ይሄ ሁለንተናዊ ከፍርድም ነፃ ያወጣል፣ ከኃጢአት ነፃ ያወጣል፣ ከበደል ነፃ ያወጣል፣ ሰዎችን ሁሉ ይቀይራል ነው። ስለዚህ ይህንን ስንመለከት እንግዲህ የእግዚአብሔር ጽድቅ የምናየው አሁን በአዲሱ ሁኔታ ከመገለጥ ጋር፣ ነፃ ከማውጣት ጋር፣ ከኃይል ጋር፣ ከኪዳን ታማኝነት ጋር፣ ከምሕረት ጋር፣ እነዚህን ከመሳሰሉና ከህይወት ለውጥ ጋር የተያያዘ አመለካከትና አስተምሮ ነው በአሁኑ ዘመን ያለው። በእርግጥ የሉተርንም አስተምሮ ከልቪንም አስተምሮ ሰዎች በአሁኑ ሰዓት የሚከተሉት አለ። ግን በ scholars አካባቢ ግን አብዛኛውን አሁን apocalyptic የሆነው እየጎላ እየመጣ፣ አቡቀለምሲሳ የሆነው እየጎላ የመጣ አለ። ታዲያ ጽድቅ እንዴት ይገኛል የሚለው ነገር አንዱ ጥያቄ ነው። እንዴት ነው ጽድቅ የሚገኘው? ነፃ እንበለው የእግዚአብሔር ጽድቅ እንዴት ነው? ትንሣኤና መካተት ናቸው፣ ሁለቱ ነገሮች ናቸው ብለው የሚከራከሩ ነው። ትንሣኤ እና መካተት ወይም ደግሞ ካልቪን ነው መካተት የሚለው፣ መተባበር የሚለው ማለት ነው። የትንሣኤ ወሳኝ ሚና በጽድቅ ውስጥ እጅግ አስፈላጊ ነው። ትንሣኤ የመዳናችን መሰረት አንዱ ነው። ክርስቶስ መሞት አለበት፣ ግን ካልተነሳው ምንም ሞቱ እንደ ማንኛውም ሰማዕታት ይሆናል ማለት ነው። ሞቱ እንደ ማንኛውም ለእምነቱ እና ለቆመበት ዓላማ ራሱን የሰዋ ተደርጎ ይወሰዳል ማለት ነው። ትንሣኤ ግን ከዛ ባሻገር እንዲታይ ጌታችን ኢየሱስ ክርስቶስ በሞት ላይ ስልጣን እንዳለው፣ የህይወት ራስ እንደሆነ ከሙታን በመነሳት አሳይቷል። ስለዚህ ይህ በሙታን መነሳት እንደ አንድ መረጃ ተደርጎ ሊወሰድ ይችላል። ነገር ግን ከማስረጃና ከመረጃነት በላይ ትንሣኤ የሚባለው ቋንቋ ለጽድቅ እጅግ አስፈላጊ ነው። ለምሳሌ ሮሜ ምዕራፍ 4 ከቁጥር 25 ስለ በደላችን አልፎ ተሰጠና ስለ ጽድቃችንም ከሙታን ተነሳ ይላል። እኛን ለማጽደቅ ኢየሱስ መነሳት ነበረበት ማለት ነው። እኛን ለማጽደቅ ነፃ ለማውጣት ኢየሱስ መነሳት አለበት። በሌላ አባባል ትንሣኤ ጽድቅን እውን አድርጎታል ማለት በተጨባጭ እንዲመጣ አድርጎታል። ክርስቶስ ካልተነሳማ እምነታችሁ ከንቱ ናት፣ አሁንም በኃጢአታችሁ አላችሁ ይላል። አማኞች ከቀድሞ ከጸደቀው መሲህ ጋር ባላቸው አንድነት ይጸድቃሉ። አንደኛው ትንሣኤ ነው። ሁለተኛው ከእሱ ጋር አንድነት በማድረግ ነው። እንግዲህ እንዳልኳችሁ የመቆጠርና የመካተት ውይይቶች አሉ። የበለጠ ይሄ መካተትና መቆጠር ምንድን ነው? እሱ መቆጠር ቅድም እንዳልኳችሁ የክርስቶስ ፍጹም የሞራል ጽድቅ ንቁ ታዛዥ በቀጥታ ለአማኙ ሂሳብ ይመዘገባል። Imputation ማለት ነው። ትችቶች አሉ በዚህ ላይ። አዲስ ኪዳን ስለ ኃጢአት አለመቆጠር ይናገራል። ነገር ግን የክርስቶስ የግል ጽድቅ ስለመቆጠሩ በግልጽ አይናገርም። ሮሜ ምዕራፍ 4 ላይ ከቁጥር 8 ላይ ስትመለከቱ ኃጢአቱ ያልተቆጠረችለት ነው እንጂ የክርስቶስ ጽድቅ የተቆጠረለት ነው። 4:8 ላይ ስትመለከቱ እንደዛ ነው የሚለው። ኃጢአቱ የማይቆጠርበት ሰው ብፁዕ ነው ይላል። ኃጢአቱ የማይቆጠርበት ሰው ነው የሚለው እንጂ የክርስቶስ የግል ጽድቅ ተቆጠረለት የሚል የለም ነው። ስለዚህ የተቆጠረለት የሚባለው ነገር ኃጢአት ነው የማይቆጠረው እንጂ ጽድቅ ተደርጎ የክርስቶስ ጽድቅ የሚቆጠርበት አይደለም ነው። በክርስቶስ ስለመጽደቅ አንድነት ረቂቅ ሽግግርን ይጋርዳል ብለው ደግሞ ያስባሉ። በክርስቶስ ስለመጽደቅ ለምሳሌ ሮሜ ምዕራፍ 4 እምነት እንደ ጽድቅ ተቆጠረ ለአብርሃም። አሁን እምነት ነው የተቆጠረው እንጂ የክርስቶስ ጽድቅ አልተቆጠረም። ሮሜ ምዕራፍ 5 ከቁጥር 18 እስከ 19 የክርስቶስ ምትካዊ ድርጊት ከእርሱ ጋር ለተዋሃዱት በክርስቶስ ለሆኑት ነው የሚለው። ምዕራፍ 5 ላይ ከቁጥር 18 እስከ 19 ስትመለከቱ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። ይሄ የክርስቶስ ምትካዊ ድርጊት ከእርሱ ጋር ለተዋሃዱት እንደሚሰራ በተለይ ምዕራፍ 6 ላይ ይናገራል ማለት ነው። በእርሱ በክርስቶስ ከክርስቶስ ጋር አንድ ሆንን የሚል፣ እኛ ክርስቶስ ጽድቅ ሆነልን የሚል እነዚህ ቃላቶች የሚያሳዩት አንድ ክርስቲያን ሲያምን በክርስቶስ ውስጥ ሆኖ ከክርስቶስ ጋር በመተባበሩ ምክንያት ነው ጻድቅ የሚሆነው እንጂ ሁለቱ ተነጣጥለው አይሆኑም ነው። ክርስቶስ ለብቻው አማኙ ለብቻው ተሆኖ ጽድቅም ከውጭ መሆን የለበትም። ሁለቱ አንድ ላይ መተባበር አለባቸው። በእምነት አንዱ አንዱ ውስጥ ይሆናል ማለት ነው። በዚህ ምክንያት የጽድቅ ሽግግር ይሆናል ነው። ስለዚህ የቀረበ አማራጭ እንግዲህ የተካተተ ጽድቅ ወይም incorporated righteousness የሚባለው ነው። አማኞች ፍትሐዊ ሕጋዊ የጽድቅ ሁኔታ የሚያገኙት በእምነት ከሙታን ከተነሳው ከጸደቀው መሲህ ጋር ስለተዋሃዱና የእርሱን ሁኔታ ስለሚጋሩ ነው ብለው የሚያምኑ አሉ። ሌላው ደግሞ ቅድም እንዳልኳችሁ ፍትሐዊ ወይም ሕጋዊ የሚባለው በክርስቶስ ቋንቋ ላይ የተመሰረተ ነው። ግንኙነቱን መቆጠር ጠቃሚ ስነ መለኮታዊ ግንባታ ነው። ፍትሐዊ ጸጋን መሰረት ያደረገው ውጫዊ የጳውሎስ ዋና ማብራሪያ ከሙታን ከተነሳው ከክርስቶስ ጋር መካተት ነው። ምንም እንኳን ተቆጠረ የሚለው አስተሳሰብ ባንተወውም ግን ተካተትን፣ ከክርስቶስ ጋር አንድ ሆንን፣ በክርስቶስ ውስጥ ገባን የሚለው ነው እጅግ አስፈላጊ ብለው የሚያስተምሩ አሉ ማለት ነው። እንግዲህ እነዚህ ክርክሮች እስካሁን ድረስ በኃይል እየተካሄዱ ያሉ ናቸው። በእነዚህ ውስጥ ያለው አስተምሮ የትኛው እንደሆነ ምናልባትም አንዳንዶቻችን ላናውቀው እንችላለን። እስከዛሬ ድረስ ያለውንም ክርክር ግን ማወቅ ያለብን ነገር በእያንዳንዱ ያለው የወንጌል የእግዚአብሔር ጽድቅ በሚለው የምንማረው አሁን ያየናቸው ከፍተኛ የቤተ ክርስቲያን doctrine ኦችን ከፋፍለው እስካሁን ድረስ ያለንበት ማለት ነው። ይህንን በደንብ ማወቅ ያስፈልጋል ለማለት ነው። Slide ኤን ልቀይርና በተወሰነ ለማስታወስ የብሉይ ኪዳኑን ላስታውሳችሁ ብዬ ነው። ብሉይ ኪዳን ላይ እንግዲህ ወደ ኋላ ትንሽ ተመልክተን ወደ ማጠቃለያው እንድንመጣ ነው። ብሉይ ኪዳን ላይ ምንድነው ያገኘነው? መሰረታዊ ትርጉሙ የሕግ ትርጉም አለው፣ የስነ ምግባር ጽንሰ ሐሳብ አለው። ይህንን ታስታውሳላችሁ። የእግዚአብሔር የማዳን ወይም ተሟጋች ፍትህ ጠበቃ መሆኑን የሚናገርበት አለው። ለምሳሌ መዝሙረ ዳዊት እግዚአብሔር መድኃኒቱን አስታውቋል፣ ጽድቁንም በአሕዛብ ፊት ገልጿል፣ ጽድቄን አቀርባለሁ። እነዚህን የመሳሰሉ የቃል ኪዳን ማዕቀፍም እንደሆነ ተነጋግረናል። ለምሳሌ መዝሙረ ዳዊት 53 ማነው ኢሳይያስ 53:11 ላይ አገልጋዩ የበደልን ሸክም እንደሚሸከምና ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል ይላል። ጽድቅን ከእግዚአብሔር ኪዳን ጋር የተያያዘ አድርጎታል። መዝሙረ ዳዊት ላይም እንደዚሁ የተለያዩ ቦታዎች ላይ ጳውሎስ የተጠቀመባቸውን ተመሳሳይ ሀሳቦች የሚያንጸባርቁ በመዝሙራት መጽሐፍት ላይ ብዙ ይገኛሉ። በሰባ ሊቃናት ትርጉም የመዝሙራት ውስጥ በተለይ ሰባ ሊቃናት ማለት Septuagint የሚባለው በሰባ ሊቃናት ከዕብራይስጥ ወደ ግሪክ ተተረጎመ፣ ከክርስቶስ ልደት በፊት ማለት ነው፣ ተተረጎመ ተብሎ የሚታመነው መጽሐፍ የግሪክ ቋንቋም እንደዚሁ በአጠቃላይ የእግዚአብሔርን ፍትሐዊነት፣ አለማዳላትና የቃል ኪዳኑን ሕዝብ በመከላከል ረገድ ያለውን ታማኝነት የሚያመለክት አጠቃቀም ተጠቅሟል። እነዚህ ሁሉ አሕዛብ ሁሉ የእግዚአብሔርን ጽድቅ የሚያዩበት ቀን ይመጣል፣ አስቀድሞ ይመለከታሉ ይላል። ይሄ apocalyptic የምንለው ወይም አቡቀለምሲሳ የምንለው አተረጓጎም በዚህ ውስጥ ሁሉ እናገኛለን ማለት ነው። እንግዲህ በመዝሙራትና በሮሜ መልእክት የእግዚአብሔርን ጽድቅ እንመልከተው ማለት ነው። በሮሜ 1 እስከ 2 ውስጥ ያለው የጽድቅ ቋንቋ መጀመሪያ ላይ ከመዝሙራዊ ጭብጥ ጋር በጣም ተመሳሳይ ነው። ሕግን መጠበቅ መልካም ነው። እግዚአብሔር ለእያንዳንዱ እንደ ስራው ይመልሳል። ይሄ እናገኘዋለን ከሮሜ ምዕራፍ 3 ከቁጥር 21 እስከ 22። ግን ጳውሎስ ከሕግ ውጭ ወደ ተገለጠው የእግዚአብሔር ጽድቅ ይሸጋገራል። የመዝሙራት በታማኝነት የሚገኝ ጽድቅ አመክንዮ ይመሳሰላል ማለት ነው። ነገር ግን በክርስቶስ ላይ እንደገና ያተኩራል። ይሄ ምዕራፍ 3 ከቁጥር 21 እስከ 22 ስትመለከቱ በጣም ምዕራፍ 3ን የእግዚአብሔር ታማኝነትን ጻድቅነቱን የሚገልጽ ነው። ክርስቶስ ደግሞ እንደ ፍጻሜና እንደ ሕግ በመዝሙራት ጻድቃን ከእግዚአብሔር የመጨረሻ ፍርድን ማግኘት ይጠብቃሉ። ጳውሎስ የመጨረሻው ፍርድ በክርስቶስ ትንሣኤ እንደተጀመረ ይናገራል። ስለዚህ አዲሱ የጽድቅ ምልክት ለኢየሱስ ታማኝነት ነው። ስለዚህ በእምነት የሚገኝ ጽድቅ በመሰረቱ በክርስቶስ ባለው ታማኝነት የሚገኝ ጽድቅ ነው ተብሎ ይታመናል ማለት ነው። የብሉይ ኪዳን ጽንሰ ሐሳብ ሁሉም እንደ ምግባሩ ፍትህ ብቻ ሳይሆን የእግዚአብሔር ታማኝ የማዳን ስራውን ነው። ወደ ግሪክ ዲካዮሲኔ ወይም ወደ ላቲን ዩስቲቲያ ሲተረጎም እነዚህ ጥልቅ ትርጉሞች ሊደበዝዙ ወይም ሊሸነፉ ችለዋል ብለናል ባለፈው። እና እነዚህ ነገሮችን ካየን በኋላ የጀርመኑን ትንሽ እሱንም ልከልሰውና አሁን የነገርኳችሁም በ20ኛው ክፍለ ዘመን ተቀባይነት ባለቤቱን አሳይቻችኋለሁ። ቀጥተኛ ተሳቢ የሚለውን አሳይቻችኋለሁ። Sorry፣ አዎ፣ ብራውክ 8 ዋና ዋና ነጥቦችን ይደመድማል። ቅድም ባሳየኋችሁ በተነጋገርነው ቅድም ባወራኋችሁ የብሉይ አንደኛ ምን ይላል? የብሉይ ኪዳን ዳራ አንደኛ በጣም ወሳኝ ነው። ይህ የእግዚአብሔርን ጽድቅ የሚባለውን ለመረዳት መነሳት ያለብን ከነ ሉተር አይደለም ወይም ከአውጉስጢኒየስ በአራተኛው ክፍለ ዘመን ካለው ከነሱ ሳይሆን በብሉይ ኪዳን ውስጥ ምን አይነት ጽንሰ ሐሳብ ነበረው የሚለውን ማየቱ የመጀመሪያ የጥናት መስፈርት ይሆናል ማለት ነው። ለመረጃችን ማሰባሰቢያ የሐሳቡ የእግዚአብሔር ጽድቅ የሚለው ሐሳብ የተወለደበት፣ የተጸነሰበት፣ ያደገበት እና በብዙ መልኩ የተገለጸበት የብሉይ ኪዳን አስተምሮ ወሳኝ ነው ማለት ነው። ሁለተኛ ጽንሰ ሐሳቡ የአይሁድ ፍጻሜያዊ ስሮች እንዳሉበት ማወቅ ወይንም ደግሞ በሌላ አባባል አቡ ቀለምሲስ እንዳለው ማሰብ አለብን። ስለመጨረሻው እግዚአብሔር የሰው ልጆች የመጨረሻ ዘመን ስንል ይሄ ኢየሱስ ከሰማይ ስለ ዳግም ስለመምጣቱ አይደለም። እሱም አንድ ነገር ነው። ግን የመጨረሻው ዘመን ስንል ይሄ በብሉይ ኪዳን ሲተነበይ የነበረው መሲህ ይመጣል፣ ዓለም በቃ የመጨረሻውን ዘመን ታያለች፣ እስራኤልም ደግሞ እንደዚሁ ከጠላቶቿ እጅ ታመልጣለች፣ ዓለም ይቀየራል፣ የእግዚአብሔር መንግስት በምድር ላይ ይሰፍናል፣ እነዚህ በዓለም ያሉ ስርዓቶች ሁሉ ይቀየራሉ፣ ሰማያት ያረጃሉ፣ ምድር እንደዚሁ ታረጃለች፣ በእሳት ተቃጥለው ይጠፋሉ። እነዚህን የመሳሰሉ ብሉይ ኪዳን ውስጥ ያሉ፣ አዲስ ኪዳን ውስጥ ያሉ እነዚህ አቡቀለምሲስ የሚባሉ አስተሳሰብ ማን ነው የእግዚአብሔር መልእክቶች ናቸው። ስለ ወደፊቱ ስለ ፍጻሜ ዘመን የሚናገር። እንግዲህ እኛ eschatology ወይም eschatological ነው ስንል፣ apocalyptic ስንል ማየት ያለብን መገለጥን ስለ ወደፊቱ የሚመጣውን ነገር ገልጦ የተናገረ ክፍል ለማለት ነው። ከዛ ውስጥ ባሉ መልእክቶች ውስጥ የእግዚአብሔር ጽድቅ ትርጉምን ከነዛ ውስጥ መውሰድም አለብን። ልክ ነው። ብሉይ ኪዳን መዝሙረ ዳዊትም ውስጥ ይኖራል፣ ሕግጋት ውስጥም ይኖራል። ነገር ግን አፖቀለምሲስ ውስጥም እነዚህ የፍጻሜ ዘመንን የሚናገሩ መልእክቶች ማነው ትንቢቶች ሊሆኑ ይችላሉ። አንዳንዴ መዝሙሮችም ሊሆኑ ይችላሉ። እነዚህ ውስጥ ያሉትን በደንብ ማየት አለብን ማለት ነው። ሌላው ሶስተኛ ጽድቅ ፍጥረትን፣ የፍርድ ቤት ክርክርን እና የፍጻሜን ፍርድ ይዳሰሳል። ይህም መረሳት የለበትም ነው። ጳውሎስ እግዚአብሔርን ከእስራኤል ጋር የነበረውን ቃል ኪዳን ለሁሉም አሕዛብ ያደርገዋል የሚለውም ፍትሐዊነትንም፣ የእግዚአብሔርን ጽድቅ ስንል የእግዚአብሔር ፍትሐዊነትንም እንደዚሁ የያዘ ነው ማለት ነው። እንግዲህ የእግዚአብሔር ጽድቅ ረቂቅ ባህሪ ከመሆን ይልቅ እግዚአብሔር ስለሚያደርገው ነገር የበለጠ ይናገራል። ረቂቅ የሆነ ሰዎች ሊገባቸው የማይችል እጅግ ረቂቅና ጠሊቅ የሆነ የእግዚአብሔር ባህሪ ውን ብቻ አይደለም የሚናገረው። ከዛ ይልቅ እግዚአብሔር ከዚህ ባህሪው የተነሳ የሚያደርጋቸው ድርጊቶች ላይ ነው ተገለጠ የሚለው ማለት ነው። የእግዚአብሔር ጽድቅ ባህሪው ሊሆን ይችላል፣ ደግነቱ፣ ታማኝነቱ፣ እነዚህ ነገሮች ዝም ብለው dormant ሆነው በእግዚአብሔር ውስጥ ዝም ብሎ በምናብ ወይም በሀሳብ ደረጃ ዝም ብሎ በሀሳብ ደረጃ የተቀመጡ በቃ እነዚህ እጅግ ጥርትና ጽድት ያሉ ባህሪያት ዝም ብሎ በሀሳብ ደረጃ የተቀመጡ ሳይሆኑ እግዚአብሔር በድርጊትና በስራ ስራውን በሚያደርግበት ጊዜ፣ ለምሳሌ ክርስቶስ መጥቶ ስለ ሰዎች መከራ ሲቀበል፣ በመስቀል ላይ ሲሞት፣ ሲነሳ፣ ሰዎች ደግሞ በእርሱ አምነው ኃጢአታቸውን ሲናዘዙ፣ ባህሪያቸው ሲቀየር፣ ከኃጢአት ባርነት ነፃ ሲወጡ፣ ከአጋንንት እስራትም ነፃ ሲወጡ፣ ዓለም እንደዚሁ ደግሞ ከኃጢአት መበስበስ ነፃ ስትወጣ፣ ከዲያብሎስ ጠቅላላ ሙሉ ለሙሉ አገዛዝ ነፃ ስትወጣ፣ ትንሣኤ ሲሆን ያ ጊዜ ያ ሁሉ የእግዚአብሔር ረቂቅ ባህሪው በተግባር ሲገለጥ የእግዚአብሔር ጽድቅ ተገለጠ ይባላል ነው። ይሄ መረሳት የለበትም። ይሄ የማዳን ኃይሉ፣ የአዲስን ነገር የመፍጠር ኃይሉ፣ የጌትነትን የመቀየር ኃይሉ፣ ከአንድ ጌትነት ወደ ሌላ ጌትነት ስር፣ ለምሳሌ የኃጢአት ባሪያ፣ የዲያብሎስ ባሪያ፣ እነዚህ የኃጢአት power ኦች ናቸው ነው የሚሉት። በተለይ እንደ ኬዝማን አይነት መጽሐፍ ቅዱስ በተለይ ሮሜን የሚተነትን አንድ ቆየ እንትን ቅድም ያነሳውላችኋል። እና ይህ apocalyptic አስተሳሰብ ወይም አቡቀለምሲስ ጽንሰ ሀሳብ በብሉይ ኪዳን ላይ በጣም ጠንካራ ነው። እግዚአብሔር ሄዶ የሚያስመልጥበት፣ ነፃ የሚያወጣበት፣ በተለይ እስራኤላውያኖች በስርዓት ውስጥ ሆነ ለምሳሌ የዳንኤልን መጽሐፍ ብትመለከቱ ምንድነው? አቡቀለምሲሳ ነው። እግዚአብሔር እንዴት አድርጎ ሰዎችን ነፃ እንደሚያወጣ፣ የእስራኤልን ሕዝብ ነፃ እንዴት እንደሚያወጣ፣ የእግዚአብሔር መንግስት መታ እንዴት የነገስታቶችን እነዚህን ጣዖታትን ሁሉ ሰባብራ እሷ ምድርን ሁሉ እንደምትሞላ፣ ይሄ ወደፊት የሚሆነውን ነገር የሚናገረው አቡቀለምሲሳ ነው ወይም የሚመጣው ዘመን ነው። ከዚህ ጋር ተያይዞ ነው እግዚአብሔር ጽድቅ ይገለጣል። እግዚአብሔር ሰዎችን ያስመልጣል። እነዚህ ጌቶች፣ አለቆች፣ ስልጣናቶችን ሁሉ ይሰባብራል እና የራሱን መንግስት ያቆማል። በሰዎች መንግስት ውስጥ እና በዲያብሎስ መንግስት በኃጢአት ጌትነት መካከል ሰብሮ ገብቷል ብሎ ነው የሚያስበው። ይሄ apocalyptic ወይንም ደግሞ አቡቀለምሲሳ የእግዚአብሔር ጽድቅ ጽንሰ ሀሳብ ማለት ነው።
ይሄ አንዱ ጽንሰ ሐሳብ ነው። ይሄ በጣም መረሳት የለበትም። ብሉይ ኪዳን ውስጥ ያገኘነው አንዱ ይሄ ነው። ሁለተኛው ያገኘነው ደግሞ የክርስቶስ ታማኝነትን ነው። የእግዚአብሔር ለኪዳኑ የገባውን ታማኝነት ረቂቅ ባህሪው ነው። እሱም ታማኝነት ያንን ታማኝነቱን በተግባር ሲያሳይ የእግዚአብሔር ጽድቅ ተገለጠ የሚል ነው። እግዚአብሔር ቅን ፈራጅነቱንም እግዚአብሔር ትክክለኛ ዳኝነቱንም ሲያደርግ እንደዚሁ እግዚአብሔር ጽድቅ ተገለጠ ነው። ስለዚህ የእግዚአብሔር ጽድቅ የሚባለው ነገር ሰፋና ጠለቅ ያለ ብዙ ነገሮችን አቅፎ የያዘ ፍጹም የሆነ የእግዚአብሔርን ባህሪ በተግባር ሲያሳይ የምንመለከትበት ወይም ደግሞ በአጭር ቃል የሚቀመጥበት ነው የእግዚአብሔር ጽድቅ። ስለዚህ መጽደቅ እውነተኛ ክስተት ነው፣ የሕግ አዋጅ ብቻ አይደለም ማለት ነው። ዝም ብሎ እንደነ ሉተር ለምሳሌ ኃጢአተኛው እንዳለ የዛው ኃጢአት እየሰራ እዛው የዘሞተ እዛው የገደለ እዛው የዋሸ እዛው ያንን እያደረገ አንተ ምንም አድርግ ምን ጻድቅ ነህ ብሎ የሚናገር ዝም ብሎ የሕግ አዋጅ ከሌላ ዓለም የመጣል ጽድቅ አለ፣ እሱም perfect የሆነ የክርስቶስ ጽድቅ ነው ብሎ የሚናገረው ሳይሆን ብቻ ይሄ አዋጅ ብቻ ሳይሆን ተጨባጭና እውነተኛ ክስተት ነው። ሰውየውን transform ያደርገዋል፣ ይቀይረዋል፣ የእግዚአብሔር ስራ ስላለበት ይላል። ስለዚህ በዚህ የእግዚአብሔር ጽድቅ እምነትና መታዘዝ እጅግ አስፈላጊ ምላሾች ናቸው። ምክንያቱም ከእምነት ወደ እምነት በእርሱ ይገለጣል ነው የሚለው እና አንድ የእግዚአብሔር ጽድቅ የሚገለጠው ከእምነት ወደ እምነት ነው ብሎ ስለሚናገር እምነትና መታዘዝ ወሳኝ ነው ማለት ነው። ሌላው የምንመለከተው የእግዚአብሔር ጽድቅ ተገለጠ የሚለው በክርስቶስ ማዕከልነት ነው። የክርስቶስ ማዕከል የእግዚአብሔር ጽድቅ በኢየሱስ ሙሉ በሙሉ ተገልጧል። The center is Christ ማለት ነው። ማዕከሉ ኢየሱስ ነው። በማንም በኩል አይደለም የእግዚአብሔር ጽድቅ የሚገለጠው የሚታየው። የእግዚአብሔር ማዳን ስራው፣ ኃይሉ፣ ኪዳኑን ለኪዳኑ ታማኝ መሆኑ፣ ኃጢአተኛውን ከባርነትም ከኃጢአት ባርነትም ከፍርድም ነፃ የሚያወጣበት፣ የሰውየውንም ባህሪና የአለቃውን ጌታውን የሚቀይርበት፣ ዓለምን ሁሉ የሚቀይርበት በዚህ በክርስቶስ ኢየሱስ ታማኝ በሆነው በክርስቶስ ኢየሱስ የጽድቅ ስራ ነው ሙሉ ለሙሉ ማለት ነው። ስለዚህ በሮሜ መልእክት ታዲያ የእግዚአብሔርን ጽድቅ ምንድን ነው የምናደርገው የሚለው ነው። በሮሜ መልእክት 3 የእግዚአብሔር ጽድቅ በዋነኝነት እግዚአብሔር ለአብርሃም የገባው የተስፋ ቃል ነው የሚለውን አይተናል። እንዳይሳየዋችሁ ይህንን ቅድም አንስቼዋለሁ፣ እንደገና እንዳልደግመው ብዬ ነው። Okay፣ እንደምድመው እንደ ሌሎቹ ምሁራን ለምሳሌ ብሉይ ኪዳን ሮብሰን በዕብራይስጥ ጽድቅ አዘውትሮ የሚከተሉትን እንደሚያመለክት አጉልቷል። ለምሳሌ የፍርድ ውሳኔ፣ የስነ ምግባር፣ የእግዚአብሔር ቃል ለቃል ኪዳኑ ያለው እና የማዳን ስራውን አይተ የጳውሎስ አጠቃቀም ደግሞ የብሉይ ኪዳን ተለዋዋጭ አጠቃቀምን ተጠቅሞ ወይም የተለያየ የእግዚአብሔር ጽድቅ dynamic የሆነ ማለት ነው። የእግዚአብሔር የራሱን ቅንነትና እርሱ የሚሰጠውን የማዳን የፍርድ ውሳኔም እንደዚሁም ደግሞ የማዳን ስራ ተናግሯል። ጻድቅ ብሎ ማወጅ ወይም መፍረድ ሆኖም ለፍትህ መሟገትንም እንደዚሁ አሳይቷል። ስለዚህ ጳውሎስ ውስጥ የእግዚአብሔር ጽድቅ በሞራል መስፈሪያ ወይም በስጦታ ብቻ የተገደበ አይደለም። በክርስቶስ የነፃ ማውጣት ፍርድ ለሚካፈሉ ምዕመናን የተዘረጋ የእግዚአብሔር ፍርድን ጽድቅ የሚያሳይ ነው ብሎ ያምናል። በተለይ የጄምስ ሃርድ ሮብሰን በተለይ ቁልፍ ጥቅሶቹ እነዚህ ናቸው። ሮሜ ምዕራፍ 1 ከቁጥር 17 ያለው ነው። አንደኛ ቆሮንቶስም ላይ አለ። Sorry።
Okay፣ ወደ ማጠቃለያ እንምጣ። የብሉይ ኪዳን ስሮች ወሳኝ ናቸው። በብሉይ ኪዳን የእግዚአብሔር ጽድቅ፣ እግዚአብሔርን ቃል ኪዳን ታማኝነት፣ የማዳን ስራ እነዚህን ተነጋግረናል። የአዲስ ኪዳን ደግሞ ጳውሎስ ለመላው የሰው ልጅ አይሁድና አሕዛብ የእግዚአብሔር ጽድቅ እንደተገለጸ አስተምሮናል። የእግዚአብሔር ጽድቅ አብዛኛውን ከብሉይ ኪዳን እንደተወሰደ ተነጋግረናል። የትንሣኤ አስፈላጊነትም ተነጋግረናል። ፍርዳዊ ሊሆን ይችላል፣ ሆኖም ለውጥን የሚያመጣ ጽድቅ ነው። ይህ ማወቅ አለብን። የተቆጠረና የተካተተን በሚመለከት ግን በታሪክ ፕሮቴስታንቲዝም የተቆጠረ ጽድቅን ይደግፋሉ። ብዙዎቹ እነዚህ ዘመናዊ ትርጓሜዎች ክርስቶስ ጋር አንድ መሆን ላይ ግልጽ ትኩረት እንዳለ ያመለክታል። የሂሳብ ዝውውር በሚለው ፋንታ የመጽሐፍ ቅዱስ ወጥ ሐረግ አለ። በክርስቶስ በመሆን የእርሱን የጽድቅ ደረጃ እንካፈላለን የሚል ነው። የተቆጠረ ጽድቅ የሚባለው እንደ ካልቪን ማለት ነው። ይህ ግድ መቆጠርን እንደ ስነ መለኮታዊ መሳሪያ አይክደውም ወይንም ደግሞ አይቃወምም። ነገር ግን የመጽሐፍ ቅዱስ ጥቅሶች ራሳቸው ከኢየሱስ ሂሳብ ወደ እኛ ስለ የሞራል በጎነት ቀጥተኛ credit ተደርጎልናል ከሚለው ጋር መካተትን ያካትታል ብለው ያስባሉ። የቤተ ክርስቲያንና የድነት እንድምታዎች ወሳኝ ናቸው። እርሱም ደግሞ በአሕዛብና በአይሁድ መካከል ያለውን ልዩነት አስወግዷል። ስለዚህ የእግዚአብሔር ቤተሰብ እግዚአብሔር የቤዠው ቤተሰብ ተብሎ እንዲጠራ አድርጓል። ይህ የእግዚአብሔር ጽድቅ መገለጽ ነው። እንግዲህ በጳውሎስ ስነ መለኮት የእግዚአብሔር ጽድቅ የሚለው ጽንሰ ሀሳብ በአንድ ነጠላ ገጽታ ብቻ ተወስኖ ሊታይ አይችልም። የእግዚአብሔር ባህሪ እርሱ ታማኝነትና ጻድቅ መሆኑ የእግዚአብሔር ቤዛዊ ድርጊቶች ሊሆኑ ይችላል። በተለይም በክርስቶስ መስቀልና ትንሣኤ የተፈጸሙ ለአማኞች የሚሰጠው የጽድቅ ደረጃ በእምነት የሚገኝ ጽድቅ፣ ከእግዚአብሔር ጋር የተመሰረተው አዲስ ህብረት፣ ከክርስቶስ ጋር ባለው አንድነት አማካኝነት የሚመጣው የአማኙ ህይወቱ መለወጥ ወይም transformation፣ እነዚህን ሁሉ የሚያካትት ነው ማለት ነው። ስለዚህ ለጳውሎስ ይህ ጽድቅ ስሩ በብሉይ ኪዳን ሆኖ ፍጻሜውን ያገኘው ግን በክርስቶስ ነው። ይህ ጽድቅ ዓለም አቀፋዊ ነው፣ ለሁሉም ህዝቦች የሚሆን ፍርዳዊ ነው፣ ህጋዊ የፍርድ ውሳኔ የሚያካትት ነው። ምክንያቱም እግዚአብሔር በፍርድ ሲበይነን በደለኞችና ኃጢአተኞች ሆነን በእግዚአብሔር ፊት ስንቆም አሁን በክርስቶስ ኢየሱስ ባለን እምነት አማካኝነት ከፍርድ ነፃ አውጥቶናል ማለት ነው። ያ ነፃነት በውስጣችን ማለት ከኩነኔ ነፃ መውጣት ወይም ደግሞ ከቅጣት ነፃ መውጣትን ያካትታል። ነገር ግን እዛ ላይ አያቆምም። የእግዚአብሔር ጽድቅ የሚለው ፍጻሜ ዓለማዊ ወይም apocalyptic አመለካከቱንም ማስገባት አለበት። ስለዚህ በፍጥረት ኃይል የአሁኑን ዓለም ሰብሮ የገባ ማለት ነው። አማኞች ጻድቃን ተብለው የሚታወጁ ብቻ አይደሉም። ዝም ብላ የህይወት ለውጥ ሳይደረጉ አንተ ጻድቅ ነህ ብቻ ተብሎ አይደለም። ከሙታን ከተነሳው መሲህ ጋር የተዋሃዱና እርሱ ያጸደቃቸው ህዝቦች ሆነው እንዲኖሩ የተጠሩ ናቸው። በሌላ አባባል ዓለም አቀፋዊ ነው። ፍትህን እና ወይም የፍርድ ቤትም ቋንቋ አለው። የተበላሸው ንብረት በክርስቶስ ኢየሱስ ከእግዚአብሔር ጋር በክርስቶስ ኢየሱስ የተበላሸውን የሰው ልጆች ህብረት ከእግዚአብሔር ጋር የሚያድስ ነው። ሌላውን ደግሞ እግዚአብሔር ወደ ዓለም ጣልቃ በመግባት የሰዎችን ህይወትና የዓለምን ፍጥረት ስርዓቱን ሁሉ ቀይሮ ከኃጢአት ከዲያብሎስና ከዓለም ባርነት ሰዎችን ነፃ አውጥቶ አዲስ ሰማይ አዲስ ምድር የሚሰጥበትና ይህንን የሚያደርግበት ወይም ይህንን በተጨባጭ ሲያደርግ የእግዚአብሔር ጽድቅ ተገለጠ ይባላል ማለት ነው። ይህን ሁሉ ያካተተ መሆን ይኖርበታል ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ግልጽ ነው?
ግልጽ ነው ዶክተር፣ ግልጽ ነው። በደንብ ደስ ይላል።
እሺ። ታደለ።
ጥያቄ ካለ ቀጥል። እሺ፣ ከሌለ ጥያቄ ትንሽ ስለ እምነት አውርተን አንድ 30 20 ማነው 15 ደቂቃ አውርተን እንጨርሳለን የዛሬውን ክላሳችንን ማለት ነው። ጳውሎስ ከዛ ጽድቅ፣ የእግዚአብሔር ጽድቅ የሚገለጠው ከእምነት ወደ እምነት በእርሱ ይገለጣል ይላል። ፒስቲስ፣ እምነት የሚለው ቃል ፒስቲስ የሚል ቃል ነው። ብዙ ውይይቶች ተነስተውበታል። ይሄም ኤክ ፒስቲስ ኤይስ ፒስቲን የሚል ነው የግሪኩ ቃል። ከእምነት ወደ እምነት ነው የሚለው። ምንድን ነው ይሄ ፒስቲስ ማለት ምን ማለት ነው? ጳውሎስ በተደጋጋሚ ቃላቶቹን ተጠቅሞበታል። እንደ ዕብራውያን ጸሐፊም ደግሞ ግልጽና ወጥ የሆነ ፍቺ ግን አልሰጠውም። ፒስቲስ በቀደምት የአይሁድ ስነ ጽሁፎች ውስጥ በአሌክሳንድሪያ፣ ፋይሎ አሌክሳንድሪያ የሚባለው ዋስትና፣ ማስረጃ፣ መታመንና ሃይማኖታዊ ግዴታን በመወጣት ረገድ ታማኝነትን የሚገልጽ ነው። ባጭሩ በጥንት ቀደምት በዕብራይስጥ ባነው በአይሁዶች ስነ ጽሁፍ ውስጥ አሌክሳንድሪያ በፋይሎ የሚባል አለ። ባጭሩ ታማኝነት ማለት ነው። ይሄ ዋስትና የሚሰጥ ማለት ነው። ዋስትና ያለው ሰው ከሆነ ታማኝ ማለት ነው። ማስረጃ የሚሰጥ፣ ማስረጃ ለዋስትና የሚጠቀሙበት ነው። አስተማማኝ ከሆነ ዋስትና የሚሰጥ፣ ታማኝነት ያለበት፣ ባጭሩ ታማኝነት እንደማለት ነው። ቤንሲራክ የሚባለው ከመጽሐፍ ቅዱሳችን ውጭ ያለው የአይሁድ መጽሐፍ ጽናት፣ መታዘዝ፣ በተለይ ደግሞ በሃይማኖታዊ አውድ ማለት ነው። በሰዎች መካከል ያለ መተማመንን እምነት ይለዋል። እንግዲህ አንድ ሰው ስታምኑት ታማኝ ነው ማለት ነው። በሌላ አባባል በሮሜ 1 ከቁጥር 17 ላይ ያለው ክርክር ምንድን ነው? ሄይ የሚባለውና መሰል ሊቃውንት የእምነት መሰረት በማለት ይተረጉሙታል። እና ሌንሴይ እና መሰል ሊቃውንት ታማኝነት ወይም ጽኑ መታመን የሚል ፍቺ ይሰጡታል። ስለዚህ አብዛኛውን ዘለቄታ ያለው ታማኝ ማለት ነው። ፒስቲስ faithfulness እንደማለት ነው። ግን ይሄ ከእምነት ወደ እምነት የሚለው ኤክ ፒስቲዮስ ኤስ ፒስቲን የሚለው ቃል በጣም ውስብስብ ነው። መተርጎም አይቻልም። አንዳንድ ጊዜ ከእምነት ወደ እምነት የሚለው አንደኛው ብዙ ትርጉም ተሰጥቶታል። ለምሳሌ ክራንፊልድ እና ሽሬይነር የሚባሉ scholars ምንድን ነው ያደረጉት? የተለያየ አተረጓጎም ያለውን ሲያብራሩ አንዱ ከብሉይ ኪዳን እምነት ወደ አዲስ ኪዳን እምነት የሚደረግ ሽግግር ብሎ ተርጉሞታል። ተርቱሊያን ይባላል። ይሄ ተርቱሊያን የጥንት የእምነት አባቶች ከሚባሉት ሰው አንዱ ነው። እና ከእምነት ወደ እምነት ሲባል የመጀመሪያው እምነት የሚለው ቃል የሚያሳየው የብሉይ ኪዳንን እምነት ነው እና ወደ አዲስ ኪዳን እምነት መሸጋገራችንን የሚያሳይ ነው። ከብሉይ ኪዳን ከነበረው እምነት ወደ አዲስ ኪዳን ባለው እምነት የእግዚአብሔር ጽድቅ ይገለጣል የሚል ነው። ሌላው ደግሞ ኦግስጢኖስ ከሰባኪው እምነት ወደ አድማጮቹ እምነት የሚተላለፈውን ከእምነት ወደ እምነት፣ ሰባኪው በእምነት ሲሰብክ አድማጮቹ ደግሞ እምነት ይጋባባቸዋል። በዛ ሁኔታ የእግዚአብሔር ጽድቅ ይገለጣል ብሎ አውግስጢኖስ ተናገረ። ሌላው እንደ አኩዊናስ የሚባለው ደግሞ ከአንድ የእምነት አንቀጽ ወደ ሌላ የእምነት አንቀጽ የሚደረግ እድገት ነው ብሎ ይላል። ከአንድ እምነት አንቀጽ ማለት ምን ማለት ነው? የቤተ ክርስቲያን ትምህርትና አስተምሮን ነው የሚናገረው። የእምነት መግለጫም ሊሆን ይችላል። ግን ከአንድ የእምነት አንቀጽ ወደ ሌላ የእምነት አንቀጽ መግባቱን የሚያሳይና የሚደረግ እድገትን የሚያሳይ ነው ይላል። አሁንም አኩዊናስ ምን ይላል? ከአሁኑ እምነት ወደ ወደፊቱ ፍጹም ወደ ሆነው እምነት ስለመግባት ነው። በዚህ ነው የእግዚአብሔር ጽድቅ የሚገለጸው ይላል። ሌላው ከማይታዩ መለኮታዊ እውነቶች እምነት ወደሚታዩ ፍጻሜያዊ እውነቶች የሚያሸጋግር ወይም እውነቶች ተጨባጭ እምነት ውስጥ መግባት ነው ብለው የተረጎሙ ሰዎች አሉ። ሌሎች ከእግዚአብሔር ታማኝነት ወይም divine faithfulness ተነስቶ ወደ ሰው እምነት ታማኝነት human faith ወይም faithfulness የሚመጣ እድገትን የሚያመለክት ነው ብሎ አምብሮይስተር ተናግሯል። እንግዲህ የመጀመሪያው እምነት ከእግዚአብሔር ታማኝነት ተነስቶ ወደ ሰው ታማኝነት በሚደርስ እምነት ወይም ታማኝነት፣ በአጭሩ የእግዚአብሔር ታማኝነት እና የሰው ታማኝነት ማለት የእግዚአብሔር ጽድቅ የሚገለጸው አንደኛ በእግዚአብሔር ታማኝነት ነው። ሁለተኛ ወደ ሰዎች ታማኝነት ወይም በሰዎችም ታማኝነት አማካኝነት ነው እና ከምኩራብ ሌላው ደግሞ አይ አይደለም ይሉና ከምኩራብ ወይም ከአይሁድ እምነት ወደ ቤተክርስቲያን እምነት ነው ብለን መተርጎም ያለብን ይላሉ። ሌሎች ደግሞ ከአነስተኛ የእምነት መጠን ወደ ይበልጥ ከፍተኛ የእምነት ብዛት ውስጥ መግባት አለብን፣ በዛ ነው የእግዚአብሔር ጽድቅ የሚገለጠው ይላሉ። ሌሎቹ ደግሞ አይደለም፣ እምነት ከመጀመሪያው አንስቶ እስከ ፍጻሜው ድረስ መሆኑን ከመጀመሪያው ጀምረን እስከ ፍጻሜ ድረስ እምነት ለማለት ነው፣ እንደነ ሉተር ያሉት ማለት ነው። በቀላሉ ከእምነት ወደ እምነት በተሐድሶ መሪዎች ዘንድ sola fide በእምነት ብቻ የሚባለው ማለት ነው ከሚለው መሰረታዊ መርህ ጋር የተያያዘ ነው። ስለዚህ ከመጀመሪያውም እምነት እስከ መጨረሻው እምነት የሚለው ማለት ነው። ሌላው እምነት ከመሰረትነት ወደ እምነት እንደ ግብነት ገና ወደ ማመን ወደ ታማኝነት መድረስ ነው። ሌላው ክርስቶስ ታማኝነት Christ faithfulness ወደ አማኙ እምነት ወይም believers faith መምጣት ነው። በዚህ እንግዲህ ስትመለከቱ የተለያየ ትርጉሞች ተሰጥተዋል ማለት ነው። አሁን ያነበብኩላችሁ ሁሉ ከእምነት ወደ እምነት የሚለውን ሰዎች ሲተረጉሙት የሚሰጣቸው ለነሱ የሚሰጣቸው ትርጉም ነው። ግን ከነዚህ ሁሉ ውስጥ የምንማረው ምንድን ነው? የጋራ ጭብጥ ሀሳቦች አሉ። አብዛኛዎቹ ትርጓሜዎች የእምነትን እድገት፣ እንቅስቃሴ ወይም ጥልቀትን ያመለክታሉ። እምነት በወንጌል አማካኝነት ለሚገለጠው የእግዚአብሔር ጽድቅ ምላሽ በመስጠት የሚጀመር፣ የሚያድግና የሚበስል ሕያው ነው ብለው ያስባሉ። የእምነት እድገትን ከእምነት ወደ እምነት በሚል የሐረጉ ሰዋስዋዊ ትንታኔ ስንመለከት ከወደ የሚሉት መስተዋድዶች አሉበት። የእምነትን እድገት ወይም እንቅስቃሴ አጉልተው ያሳያሉ። ምክንያቱም ከወደ ስለሚል ማለት ነው። ዋናው ትኩረት በእምነት ላይ ቢሆንም ሰዋሰዋዊ አወቃቀር የእድገት ወይም የሽግግር ጽንሰ ሀሳብን በጥብቅ ይጠቁማሉ። ስለዚህ ሐረጉ ምንን ያመለክታል? ሁለት ዋና ዋና እይታዎችን ያመለክታል። ሁለት ዋና ዋና ነገሮችን ያመለክታል።
ከግሱ ጋር ያለው ግን የእግዚአብሔር ጽድቅ መገለጥ ከእምነት ወደ እምነት ይከናወናል። ማለትም የእግዚአብሔር ጽድቅ የሚገለጠው በእምነት አማካኝነት ነው የሚለው ማለት ከግሱ ጋር ካያያዝ ነው፣ መገለጥ ከሚለው ጋር ካያያዝ ነው። የእግዚአብሔር ጽድቅ ይገለጣል የሚለው ጋር ካያያዝ ነው። እንግዲህ የእግዚአብሔር ጽድቅ የሚገለጠው ከእምነት ወደ እምነት ይከናወን፣ ማለትም የእግዚአብሔር ጽድቅ የሚገለጠው በእምነት አማካኝነት መሆኑን ይነግረናል። ነገር ግን ከእምነት ወደ እምነት የሚለውን ደግሞ ከእግዚአብሔር ጽድቅ ጋር ያለውን ግንኙነት ካገኘን ካያያዝን ከእግዚአብሔር በእምነት የሚገኘውን ጽድቅ ያመለክታል ማለት ነው። የጳውሎስ የትኩረቱ አቅጣጫ ግን ስንመለከት ጳውሎስ ትኩረት የሚያደርገው የእግዚአብሔር ጽድቅ ራሱን እንዴት እንደሚገልጥ ላይ እንጂ የሰው ልጆች ያንን ጽድቅ እንዴት እንደሚቀበሉ ወይም እንደሚያገኙት አይደለም። ይህንን በደንብ ማወቅ አለብን። እዚህ ቦታ ከእምነት ወደ እምነት የእግዚአብሔር ጽድቅ ይገለጣል ነው የሚለው። ስለዚህ የእግዚአብሔር ጽድቅ ይገለጣል ካልን ይሄ የእግዚአብሔር ጽድቅ ወደ ሰዎች ይቀበሉታል አይደለም፣ በእምነት ይቀበሉታል የሚል ሐሳብ የለውም። በእምነት ይገለጣል የሚል ሐሳብ ነው ያለው። ሮሜ 1:17 የእግዚአብሔር ጽድቅ በንቃት ወይም actively የተገለጠ መሆኑን ያጎላል። መቀበልን ወይም ማግኘትን አይናገርም። ስለዚህ በእምነት እናገኛለን አይልም፣ በእምነት እንይዛለን አይልም። የሚለው ግን በእምነት ይገለጣል ነው። ከእምነት ወደ እምነት የእግዚአብሔር ጽድቅ የሚገለጥበት። ስለዚህ ጳውሎስ ማለቱ አማኞች ጽድቅን በተለያዩ የእምነት ደረጃዎች እንደሚቀበሉ ሳይሆን የእግዚአብሔር ጽድቅ ራሱ ከእግዚአብሔር ታማኝነት ተነስቶ ወደ አማኙ እምነት ወይም ታማኝነት እንደሚገለጥ መገመት የበለጠ ስነ መለኮታዊ ተቀባይነት ይኖረዋል። ስለዚህ ልንል የፈለግነው ምንድን ነው? እዚህ ቦታ ላይ እግዚአብሔር ከእምነት ወደ እምነት እግዚአብሔር በታማኝነቱ እግዚአብሔር በባህሪው ታማኝነቱ ከእምነት ከእግዚአብሔር ታማኝነት የተነሳ ነው የእግዚአብሔር ጽድቅ የሚገለጠው። ሰዎችም ደግሞ እንደዚሁ እምነት ባለው እንደተመለከትነው መታመን ማመን ከሚለው ጋር የተያያዘ እንጂ አንድ ነገር ስለመኖሩ እርግጠኛ ስለመሆን ብቻ አይደለም። ለምሳሌ እንደ ብሉይ እንደ ዕብራውያን እግዚአብሔር እንዳለ እርግጠኛ መሆን ማለትም ላይሆን ይችላል። በዚህ ቦታ ላይ መታመን የባህሪ ባህሪን ነው የሚናገረው እና በእግዚአብሔር ማመን ሳይሆን በእግዚአብሔር መታመን ታማኝነትንም አብሮ የሚገልጽ ነው። የሰውየውንም ባህሪ አብሮ የሚያሳይ ነው፣ የአማኙንም ማለት ነው። ዕንባቆም ላይ ከመድረሳችን በፊት ወደዚህ እንትን ብለን ብናቆም ጥሩ ነው የዛሬውን። ስለዚህ ከእምነት ወደ እምነት የሚለው እድገት ሊሆን ይችላል፣ ከወደ ስለሚል ማለት ነው። ነገር ግን ከየትኛው እምነት እድገቱ ምን አይነት ነው? በየዕለቱ እምነቴ ባደገ ቁጥር የእግዚአብሔር ጽድቅ ይገለጣል ነው ወይንስ ከእግዚአብሔር ታማኝነት ተነስቶ የሰው ልጆች ታማኝ እንዲሆኑ የሚያደርግ በዚህ ጽድቅ ነው? ይሄ ነው የመጨረሻው የምለው። ከእግዚአብሔር ታማኝነት ነው የሚነሳው። የሰው ልጆችም ወደዚህ ታማኝነት ውስጥ ያድጋሉ። በዚህ የእግዚአብሔር ጽድቅ ይገለጣል ነው። ጌታ ይመስገን። ጥያቄ ካላችሁ መጠየቅ እንችላለን። አሁን ሰዓታችን ስለሄደ ወደ መጨረሻው ደርሰናል። እንግዲህ ይሄ አደገኛውን ቦታ በተቻለ መጠን ለማስረዳት ሞክሬያለሁ። ከአንዱ ትልቁ ክፍል ነው። አባይነህ ጥያቄ ካለ መጠየቅ ትችላለህ። እሺ፣ ከሌለ